بسم الله الرحمن الرحيم.
شرح كتاب أصول السنة للإمام أحمد بن حنبل رحمه الله.
በዛሬ ትምህርታችን የምናያቸው ነገሮች።
እውቀት መፈለግ አማኝ በሆነ ወንድና አማኝ በሆነ ሴት ላይ ግዴታ ነው ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በተለይ ደግሞ የአቂዳ እውቀት አላህ Subhanahu Wa Ta'ala ረሱሉ ሰለላሁ ዐለይሂ ወሰለም መጨመርን ዚያዳን እንዲጠይቁ ያደረጋቸው እውቀት ላይ ብቻ ነው።
فتعالى الله الملك الحق ولا تعجل بالقرآن من قبل أن يقضى إليك وحيه وقل رب زدني علما.
ይህም ትልቅ ፈድል ነው።
قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون.
በመጀመሪያ ደረጃ አልዐቂዳ አልኢስላሚያ የሚባለው ምን እንደሆነ በሉገተን ወኢስላሐን وهو الإيمان الجازم بالله تعالى وبما يجب عليه من التوحيد والإيمان بملائكته وكتبه ورسله واليوم الآخر والقدر خيره وشره. ኢማኑ እምነት ነው። አልጃዝም ቁርጥ የሆነ ጥርጣሬ የማይቀበል በአላህ ተዓላ ማመን ቁርጥ የሆነ እምነትን እንደዛ በዛ ላይ ግድ የሚሆን ነገርም ተያይዞ የመጣ ነገር من التوحيد ከተውሂድ ጋር من التوحيد الألوهية والربوبية والأسماء والصفات والإيمان بملائكته በመላእክቶቹ ማመን وكتبه በመጽሐፎቹ ورسله በነቢያቶቹ واليوم الآخر በመጨረሻው ቀን والقدر خيره وشره በፍርድ ማመን ነው፣ ጥሩም ይሁን መጥፎ። በአጠቃላይ አቂዳ ምንድነው ከተባለ ከዚህ ሁሉ ወጣ ብዬ ባጭሩ ስነግራችሁ አልአርካኑ الست።
ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين.
ቀጥሎ የምናየው ነገር خصائص العقيدة الإسلامية ለየት የሚያደርገው ነገር አንደኛው أنها عقيدة غيبية። ሁለተኛው አቂዳ الإስላሚያ ከሌላ የሚለይበት ነገር ምንድነው ከተባለ أنها عقيدة شاملة አጠቃላ የምትይዝ ማለት ነው። ሶስተኛው ነጥብ ደግሞ أنها عقيدة توقيفية የቆመች ነች። መጨመርም አትፈልግም፣ መቀነስም አትፈልግም። ስለ አቂዳ ማውራት ከፈለግ ቃል አላህ ነው የምትለው። ስለ አቂዳ ማውራት ከፈለግ ቃል ረሱሉላህ ነው የምትለው እንጂ ከራስህ ጋር ለምታመጣው። አህል ሱነት ወልጀማዓ የራሳቸውን የአቂዳ እምነታቸውን እንዴት ሊጽፉ ቻሉ? አንደኛው የሱን የአህል ሱነት ወልጀማዓን አቂዳን በኢስናድ የጻፈ ያስቀመጠ ያበጃለ። ለምሳሌ ኡሱል ኢዕቲቃድ አህል ሱነት ወልጀማዓ የሚባለው መጽሐፍ ነው። ሊያህያ ሂበቱላህ የሚባሉ ትልቅ ኢማም የጻፈው መጽሐፍ ማለት ነው። ወከዛሊከ ኪታብ አሸሪዓ ሊልአጁሪ። ከነዛ ውስጥ ከፊል ዑለማዎች ምን አደረጉ? የአህል ሱነቲ ወልጀማዓን እምነትን በተመለከተ ምን አደረጉት? አሳጠሩት። ኢስናድን አልጠቀሱም። በቃ የአህል ሱነት ወልጀማዓ እምነት እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ደግሞ ብቻ ይጠቅሳሉ። ለምሳሌ ኡሱል ሱና አሁን እኛ የምንማረው መጽሐፍ ወኡሱል ሱና ሊልሑመይዲ ከሸርሕ ሱና ሊልሙዘኒ። ሌላኛው መንገድ ደግሞ ዑለማዎች የተጠቀሙበት የሆነ ቡድን ከሸሪዓ አፈንግጣ የወጣችዋን ቡድን ከአህሉ ሱነት ወልጀማዓ አፈንግጣ የወጣችዋን ቡድን በተመለከተ በዛ ቡድን ላይ ብቻ ረድ በማድረግ የጻፉ ዑለማዎችም አሉ። ለምሳሌ ከረድ ዐለ ጀህሚየቲ ሊብኑ መንዳህ።
شرح كتاب أصول السنة للإمام أحمد بن حنبل رحمه الله.
شرح أصول السنة للإمام أحمد بن حنبل رحمه الله تعالى. كفل 1. السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. ففي هذا اليوم السبت 29 من شهر ربيع الأول لعام 1036 بعد 400 سنة በአላህ ፍቃድ በዚህ ቀን በቅዳሜ መሰለኝ ቀኑ ከአስር ሰላት ጀምሮ አላህ ካለ በዚህ መስጊድ በደብረ ብርሃን ተብሎ በሚታወቀው ትምህርት ቤት ከወንድሞቻችን ጋር ተሰባስበን እንገኛለን። እኔ እንጃ ለምን እንደተቀመጥኩኝ ባላውቀውም ግን ተቀመጥኩኝ። ከዛ ለምን እንደተቀመጥኩኝ ደግሞ እናየዋለን በአላህ ፍቃድ። አላህ ካለ ኢንሻአላህ ለማየት የፈለግነው ጊዜው አጠር ስላለ ቀጥታ ወደ እንትኑ ወደ ኪታቡ ነው የምገባው፣ ወይም ደግሞ ወደ አንዳንድ ሙቀዲማዎቹ ነው መጥቀስ የምፈልገው በአላህ ፍቃድ። በመጀመሪያ አሁን የተሰባሰብንበት ቦታ መስጊድ هذا طلب العلم እውቀት መፈለግ ትልቅ ፈድል አለው። አንዱን ብቻ ልንገራችሁና ልለፍ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደተናገሩት እውቀት መፈለግ አማኝ በሆነ ወንድና አማኝ በሆነ ሴት ላይ ግዴታ ነው ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በተለይ ደግሞ የአቂዳ እውቀት። አንድ እውቀትን የሚማር ሰው ምድር ላይ ያሉት ነገር ሁሉ ምሕረትን ይጠይቁለታል። አሳ ሳትቀር ውሃ ውስጥ ያለችዋ። ይሄ ትልቅ ፈድል ነው። ሐታ አልመላኢካ መላኢካም ራሷ የእሷን ክንፍ ትዘረጋለታለች ለእውቀትን ለሚማር ሰው። ይሄ ደግሞ ማንም ለየትኛውም መንግስት መላኢካ ክንፏን አልዘረጋችም ለየትኛውም ሰው ኢላ ሊጣሊበል ዒልም እውቀትን ለሚማር ሰው እንጂ። ይሄ ትልቅ ፈድል ነው። አላህ ስብሓነሁ ወተዓላ ረሱሉ ሰለላሁ ዐለይሂ ወሰለም መጨመርን ዚያዳን እንዲጠይቁ ያደረጋቸው እውቀት ላይ ብቻ ነው። ይሄም ትልቅ ፈድል ነው። ኢዘን እያደረግን ያለው ነገር ለጊዜው ትንሽ ነገር ሆኖ ቢታየንም ግን ትልቅ ዒባዳ ነው ማለት ነው። ኢንሻአላህ ወደ ትምህርቱ ከመግባታችን በፊት አንዳንድ ሙቀዲማዎችን ይዤ ቀርቤያለሁ። እሱን እናያለን በአላህ ፍቃድ። በመጀመሪያ ደረጃ አልዐቂዳ አልኢስላሚያ የሚባለው ምን እንደሆነ በሉገተን ወኢስቲላሐን ለማየት እንሞክራለን ማለት ነው። ይሄን ኢንሻአላህ መጻፍ የሚችል ሰው ይጽፋል። ተማሪ ከሆነ ደግሞ መጻፍ አለበት። አላህ ካለ ኢንሻአላህ ጽፋላችሁ ከኔ ጋር። ፈልዐቂደቱ ፊ ሉገቲ ዐቂዳ ማለት በቋንቋ ደረጃ በአረበኛ ቋንቋ ማለት ማእኹዘቱን ሚን አልዐቅድ ወሁወ ሸድ ከሆነ ነገር ከመቋጠር ከመጠቅለል ከመያዝ የተወሰደች ነው። ወረብጥ አሁንም ረብጥ ማለት ማሰር ማለት ነው። ያን ነገር ማጠናከር። ይሄ በቋንቋ ደረጃ አቂዳ ምንድነው ከተባልን መቋጠር፣ መያዝ፣ ማጥበቅ ከሚባለው ነገር የመጣ ነው። ለምሳሌ አንድ ሰው ኒካ ሲያስር አቀደ ይባላል። ውል ደግሞ ሲፈራረሙ አቀደም ይባባላሉ። ከዛ በኋላ አልፎ ወደ ሸሪዓ ውስጥ የመጣው ማለት ነው። ኢዘን አስሉ በቋንቋ ደረጃ በአረበኛ ቋንቋ ደረጃ አቂዳ የሚለው ምንድነው ከተባለ ወሁወ አስሉሁ ወሁወ አልአቅዱ ወረብጡ ያን ነገር መቋጠር፣ መያዝ፣ ማጠናከር ማለት ነው። ኢስቲላሐን ደግሞ በሸሪዓው ተመልሰን ደግሞ ከቋንቋው ከአረበኛው ቋንቋ ወጥተን የአንድ የእውቀት ምሁሮች ስለዛ ነገር መተንተን ሲፈልጉ አቂዳን ምን ብሎ ነው የሚሰይሙት? ለምሳሌ ሶላት የሚባለው ነገር በቋንቋ ራሱን የቻለ ትምህርት አለው። ወኢን ካነ ፊህ በይነሁማ ዓላቃ በይነ አሉጋ ወኢስቲላህ፣ በሉጋና በኢስቲላህ መካከል የተለያየ ራሱ የሚያያይዝ ነገርን ቢኖርም ራሱ ለምሳሌ ሰላት በቋንቋ ደረጃ ወሁወ ዱዓ፣ ሰላት ምንድነው በቋንቋ ከተባለ ከሚባልለት የቋንቋ ትንታኔ ውስጥ አንደኛው ዱዓ ማለት ነው። ወሰሊ ዐለይሂም ይላል አላህ ሱብሓነሁ ወተዓላ። እዚህ ጋር እነሱ ላይ ስገድባቸው ሳይሆን ለእነሱ ዱዓ ያድርግላቸው ማለት ነው። ኢስቲላሐን ደግሞ ምንድነው? ራሱን የቻለ አቅዋሉን ወአፍዓሉን ሙፍተተሐቱን ቢተክቢር ወሙክተተመቱን ቢተስሊም ነው የሚባለው። ሰላት ምንድነው ከተባለ ንግግሮች በውስጡ የያዘው፣ ተግባርን በውስጡ የያዘው፣ በንያ የሚገባበት፣ በተክቢራ የሚጀመር፣ በተስሊማ የሚያልቅ ነገር ነው። ይሄ ነው ኢስቲላሐን ሰላት ማለት። ወሀከዛ ዐቂዳ ምንድነው ከተባለ ሉገተን የራሱን የቻለ ትንታኔ አለው።
كما قلت لكم እንዳልኳችሁ ሁለቱ ሉጋና እስቲላህ መካከል ራሱን የሚያያይዛቸውና የሚያገናኛቸው ነገር አለ። በብዛት አንድ ነገር ስናብራራው በሉጋ ላይ የምንሰጠው ሁክም፣ በሉጋ የምንሰጠው ሸርሕ በጣም ዋሲዕ ነው፣ በጣም የሰፋ ነው። እስቲላህ ደግሞ ያሳጥረዋል። ኢዘን እስቲላሐን ምንድነው አቂዳ ከተባለ ወሁወ አልኢማኑ አልጃዚሙ ቢላሂ ተዓላ وبما يجب عليه من التوحيد والإيمان بملائكته وكتبه ورسله واليوم الآخر والقدر خيره وشره። ምንድነው እስቲላሐን ከተባለ አቂዳ ምንድነው ከተባለ ወሁወ አልኢማኑ እምነት ነው። አልጃዚም ቁርጥ የሆነ ጥርጣሬ የማይቀበል በአላህ ተዓላ ማመን ቁርጥ የሆነ እምነትን፣ ወከዛሊከ እንደዛ ወቢማ የጂቡ ለሁ በዛ ላይ ግድ የሚሆን ነገርም ተያይዞ የመጣ ነገር من التوحيد ከተውሂድ ጋር من التوحيد الألوهية والربوبية والأسماء والصفات والإيمان بملائكته በመላእክቶቹ ማመን፣ ይሄ ኢንሻአላህ በዝርዝር እናየዋለን። ወኩቱቢህ በመጽሐፎቹ፣ ወሩሱሊህ በነቢያቶቹ፣ ወልየውም الآخر በመጨረሻው ቀን፣ ወልቀደሪ ኸይሪሂ ወሸሪሂ በፍርድ ማመን ነው፣ ጥሩም ይሁን መጥፎም። ይሄ እስቲላሐን አቂዳ ምንድነው ከተባለ ይሄ ነው። ወሁወ الإيمان الجازم بالله تعالى وبما يجب له من التوحيد والإيمان بملائكته وكتبه ورسله واليوم الآخر والقدر خيره وشره። በአጠቃላይ አቂዳ ምንድነው ከተባለ ከዚህ ሁሉ ወጣ ብዬ ባጭሩ ስነግራችሁ هو الأركان الستة انتهى كلامه خلاص። አሁን ዘረዘርኩላችሁ በአላህ ማመን፣ በመላእክቶቹ ማመን፣ በነቢያቶቹ ማመን፣ በመጽሐፎቹ ማመን፣ በመጨረሻው ቀን ማመን፣ በቀደር ማመን። ይሄ ምን ውስጥ ነው የሚገኘው? أركان الستة، أركان الإيمان الستة كما جاء في حديث جبريل عليه الصلاة والسلام الطويل المعروف، وهو الذي رواه الإمام المسلم من حديث عمر بن الخطاب، وكذلك رواه البخاري ومسلم من حديث أبي هريرة. በዚህ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ቀን መጣና አንድ ሰው بينما نحن جلوس عند النبي صلى الله عليه وسلم ذات يوم إذ طلع علينا رجل الحديث። በዛ ሐዲስ መሰረት ታዲያ ምን ተባለ? ምንድነው ኢማን ሲሉ ስድስቱን የኢማን መሰረት ነገር ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩት። ኢዘን ባጭሩ አቂዳ ምንድነው ከተባለ የሆነ አዲስ መጥ ነገር አይደለም። ስድስቱ የአርካኑል ኢማን ናቸው ማለት ነው። ቀጥሎ የምናየው ነገር خصائص العقيدة الإسلامية። العقيدة الإسلامية የእስልምና አቂዳ እምነታችን ከሌላ እምነት የሚለይበት ትላልቅ ነጥቦች አሉ። ዑለማዎች ብዙ ነው የሚዘረዝሩት። እኔ ከዛ ውስጥ ዋናውን ሶስት ብቻ ነው የምጠቅስላችሁ። خصائص العقيدة الإسلامية ሶስቱን ጠቅስላችኋለሁ። ኢዘን ይሄ ትክክለኛው የእስልምና አቂዳ አልኢስላሚያ ከሌላው ከሚለይበት ትላልቅ ኸሳኢሱ ለየት የሚያደርገው ነገር አንደኛው አነሃ አቂደቱን ገይብያ። አነሃ አቂደቱን ገይብያ ምን ማለት ነው? ገይብያ የሩቅ ነገር ነው። እኛ በእጃችን የማንደርስበት ነገር ወይ በአይናችን። አይ አልገይብ ገይብ ምንድነው ከተባለ هو ما غاب عن الحس فلا يدرك بشيء من الحواس الخمسة። በአምስቱ መዳበሻ ወይም ደግሞ የሆነ ነገር የምንለይበትን ነገር በዛ ነገር የማንደርስበት ነገር ነው። ለምሳሌ እንደ ማዳመጥ በጆሮ፣ እንደ ማየት በአይናችን፣ እንደ መንካት በእጃችን፣ እንደ ማሸት በአፍንጫችን፣ በምላሳችን ደግሞ እንደ ምንድነው ጣዕሙን መለየት፣ ለዛው መለየት። ይሄ ገይብ ነው። በዚህ ነገር የሚደረስበት ነገር አይደለም። የአቂዳ የእስልምና አቂዳ ይሄ ወهي አቂደቱል ገይብያ የሩቅ ነገር ነው። የሚደረስበት ምንድነው ታዲያ? وعليه فإن جميع أمور ومسائل العقيدة الإسلامية التي يجب على العبد እነሆ እነዚህ የእስልምና አቂዳ ብለን እኛ የምናወራቸው ነገር ሁሉም በባሪያው ማወቅ ያለበትና ማመን ያለበት በዛ ነገር ላይ ሁሉም ገይብ ነው፣ የሩቅ ነገር ነው።
ያን ነገር ደግሞ የምንደርስበት በምንድን ነው? በቁርአንና በሐዲስ ነው። ይሄ ደግሞ ትልቅ ነገር ነው። ለዚህ ነው አላህ Subhanahu Wa Ta'ala የመጀመሪያው ሱረቱል በቀራ ላይ የአማኞቹን ባህሪ ሲጠቅስ መጀመሪያና በዋነኛው የጠቀሰው ይሄን ነገር ነው። አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين። ከዛ ምን አለ? الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون። ምን አላቸው? እነዛ በአላህ በምን ያመኑ ናቸው? الذين يؤمنون بالغيب በሩቅ ነገር የሚያምኑ ማለት ነው። አላህን አይተናል እንዴ? አላየነው። በቁርአንና በሐዲስ የአላህ ተዓላ ስምና ባህሪ መጥቷል፣ እንገዘዋለን። አላህ መኖሩን የሚያሳዩ ምልክቶች አይተናል፣ አላህ እንገዘዋለን። በመላእክቶች ማመን በአይናችን አይተናል መላእክታን? አላየም፣ ማንም ሰው አላየም። ሐታ ረሱል ሰለላሁ ዐለይሂ ወሰለም ጅብሪል በሱ በተፈጠረበት ያዩት ሁለት ጊዜ ነው በህይወታቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በመጨረሻው ቀን ማመን አላየንም፣ ግን በቁርአን በሐዲስ ተነግሮናል፣ ያን ቀን ይመጣል ተብሏል፣ በዛ እናምናለን። ወሀከዛ የቀሩትም ማለት ነው። አንደኛው ይደን ገይብይ ነው፣ የሩቅ ነገር ነው። ያ ነገር የሚደረስበት ደግሞ ከቁርአንና ከሐዲስ ብቻ ሲመጣ ነው። ሁለተኛው አቂዳ እስላሚያ ከሌላ የሚያለያየው ነገር የሚለይበት ነገር ምንድነው ከተባለ አነሃ አቂደቱን ሻሚላ፣ አነሃ አቂደቱን ሻሚላ፣ እሷ ሻሚል የሆነች አቂዳ ነች፣ እምነት ነች። ምን ማለት ነው? አጠቃላ የምትይዝ ማለት ነው። ምንም የሚጎላት ነገር የለም። ምንም የሚጎላት ነገር የለም። ይሄ ደግሞ ሻሚል ነው ብለን ደግሞ ሻሚላ ነን ብለን ስንናገር በውስጡ ሶስት ነጥቦችን ይይዛል። ወየተዲሑ ሽሙል አቂዳ ፊ ልኡሙር ሰላሳ፣ በሶስት ነገር ነው ጠቅላላ ነው ብለን የምንናገረው። የመጀመሪያው ሽሙል ዒባዳ፣ ዒባዳ ሙሉ መሆኑን ነው የምናውቀው። እኛ የምንፈጽመው የዒባዳ አይነት ሙሉ ነው። ምንም መጨመርና መቀነስ የሚያስፈልገው ነገር አይደለም። እንደምታውቁት ዒባዳ ማለት وهو اسم جامع لكل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة كما عرفه الشيخ أحمد بن عبد الحليم بن سليمان الحراني رحمه الله تعالى. إذن عبادة عقيدة شامل ነው ካልን በመጀመሪያው من ناحية العبادة በአምልኮት ላይ በምንፈጽመው ስራ ላይ ዒባዳ ደግሞ ስም ነው፣ ጥቅልል ያለ ነገር የሚይዝ ነገር አላህ ከሚወደው ነገር ሁሉ من الأقوال ከንግግሮቹ والأفعال ከተግባሮች እኛ የምንሰራው በምላሳችን ይሁን በተግባር አካላችን ይሁን ይችላል፣ ወይም ደግሞ አዛሂራ እኛ በግልጽ የምናየው ነገር ሰላት ሊሆን ይችላል፣ والባጥን በውስጣችን ደግሞ ማንም የማያውቀው ይሄ ዒባዳ ይባላል። ኢዘን አቂዳ ሻሚል ነው በዒባዳ ከተባለ ዒባዳ ውስጥ ቀውልያ አለ ማለት ነው። በንግግራችን የምንፈጽመው ስራ አለ። ቀልብያ አለ፣ በውስጣችን የምንሰራው የዒባዳ አይነት አለ። በአካላችን የምንሰራው ዒባዳ ነው። ለምሳሌ በቀልባችን የምንሰራው አይነት ከልመሐባ መውደድ የሚመስል እኛ አላህን ብቻ መውደድና ሌላን አካል መውደድን ብቻ እኮ ማንም አያውቀውም። ወልኸውፍ ፍራቻ፣ ወረጃ መከጀል፣ ወተወኩል በአላህ ላይ መመካት። ከዛ ደግሞ ተሽሚሉ አልዒባደት አልቀውልያ ከንግግር ደግሞ ከተባለ ዚክር ማለትን፣ በጥሩ ማዘዝን፣ ከመጥፎ መከልከልን፣ ቁርአንን ከመቅራት። ፊዕልያ ደግሞ ከተባለ ከተግባር ደግሞ ከተባለ ሰላትን ይመስል፣ ጾምን ይመስል፣ ሐጅን ይመስል፣ ወይም ደግሞ የገንዘብ ዒባዳ ከተባለ ደግሞ ዘካን ይመስል፣ ሰደቃን ይመስል፣ እነዚህ ናቸው ማለት ነው። ሌላው ደግሞ ሻሚል ነው ከተባለ ዒባዳ ባሪያው መራቅ ያለበት ነገር ሁሉ ተገልጾለታል። መስራት ያለበት ነገር ሁሉ ጠቅሶለታል። ይሄ አቂዳው ሙሉ መሆኑን ያሳያል። አንደኛው ይሄ ነው። ሁለተኛው ደግሞ ሻሚል ነው ካልን አቂደት እስላሚያ ያኒ ሰፊ ሰፋ ያለና ያጠቃለለ ነው ከተባለ ምንም ከተባለ ሁለተኛው ነጥብ ምንድነው? أنها تشمل علاقة العبد بربه وعلاقة الإنسان بغيره ታጠቃላለች። ባሪያው ከአላህ ጋር ያለውን ግንኙነት እንዴት እንደሚመስሉ ጠቅሳለች። አቂዳ ሽሙሎ የሆነው አጠቃላይ የተባሉ በዚህ በኩል ነው። ወከዛሊከ ባሪያው ደግሞ ከሌላው ሰው ጋር እንዴት መሆን እንዳለበትም ሸሪያው ተቀምጦለታል ከሰው ጋር። ይህ ሁሉ ደግሞ በተውሂድ ስር የሚጠቀስ ነገር ነው ማለት ነው። ሶስተኛው ደግሞ ሻሚል ነው ብለን ስንጠቅሰው أنها تشمل حال الإنسان في حياة الدنيا وفي الحياة البرزخية يعني القبر وفي الحياة الآخرة። ይሄ አቂዳ ሻሚል ነው የሚያጠቃልል ነው ካልን አንደኛው በዒባዳ በኩል ነው ብለናል። ሁለተኛው ደግሞ ባሪያው ከአላህ ጋር ያለው አላቃ፣ ባሪያው ከሰዎች ጋር ያለው አላቃ። ሶስተኛው ደግሞ أنها تشمل حال الإنسان في حياة الدنيا وفي الحياة البرزخية أي القبر وفي الحياة الآخرة። إذن ሶስተኛው የሰውየው የምታጠቃልል ነች ይቺ አቂዳ የሰውን ሁኔታን እዚያ አዱኛ ላይ መኖር እንዴት እንዳለበት ትጠቅስለታለች። ኢዘን የምታወራው ስለ አዱኛ ህይወት ብቻ አይደለም። ስለ አዱኛም ታወራለች። ከአዱኛ በኋላ ያለው አገር በርዘኽ የሚባለው አንድ ሰው ከሞተ በኋላ ካለበት ጊዜ ጀምሮ ቅያማ እስኪቆም ያለበትን ህይወትንም ስለዛ ጉዳይም ታጠቃላለች ይችኛው ሸሪዓ አቂዳ። የመጨረሻ ደግሞ ሰውየው ከሞተ በኋላ በርዘኽ ህይወት ውስጥ ከገባ በኋላ ገና ምን አለ የውመል ቂያማ መነሳት አለ፣ መቀስቀስ አለ። ያንም ነገር ምን ታደርጋለች? ታጠቃላለች ማለት ነው። ኢዘን ሽሙል ከተባለ ሶስት ነጥቦችን ይህን ይመስላሉ ማለት ነው። ኢዘን ሶስተኛው ነጥብ ደግሞ አቂደት እስላሚያ ኸሳኢስ ከሌላው የሚለይበት አነሃ አቂደቱን ተውቂፍያ የቆመች ነች። መጨመርም አትፈልግም፣ መቀነስም አትፈልግም። የቆመችው በምንድን ነው? ከቁርአንና ከሐዲስ ብቻ ነው። የሆነ ነገር መናገር አለብህ። ስለ አቂዳ ማውራት ከፈለክ ቃል አላህ ነው የምትለው። ስለ አቂዳ ማውራት ከፈለክ ቃል ረሱሉላህ ነው የምትለው እንጂ ከራስህ ጋር ለምታመጣው እንዲህ ስለሚመስለኝ like እንዲህ ነው ምናምን እያልክ ያለ የምታወራበት ቁርአንና ሐዲስ ብቻ የምታመጣበት ማለት ነው። ይሄ ሶስተኛው ከሌላው እምነት ወይም ደግሞ ከሌላ አቂዳ አቂደት እስላሚያ አቂደት አህሉ ሱነት ወልጀማዓ የሚያለያየው ነገር ይሄ ነው ማለት ነው። ለምሳሌ አንዳንድ ቡድኖች ከድሮ ጀምሮ የመጡት አንዳንድ ቡድኖች ማስረጃ የሚያደርጉት አቅላቸውን ብቻ ሊሆን ይችላል፣ ወይም ደግሞ የሼኻቸው ንግግር ብቻ እንደ ማስረጃ ሊጠቅሱበት ይችላሉ፣ ወይም ደግሞ አባቶቻቸውን የሚሰሩትን ነገር ብቻ በማምጣት እንደ ማስረጃ ሊያመጡ ይችላሉ። ላ አቂደት እስላሚያ ግን ላ እንደዛ አይደለም። ቃል አላህ ወቃል ረሱል። ለምሳሌ ስለ ቀብር ማውራት ከፈለክ አላህ እንዲህ ብሏል ትላለህ። ስለ ቀብር ማውራት ከፈለክ ረሱል እንዲህ ብሏል ነው የምትለው። በአላህ ማመን ከተባለ ስለ አላህ ስምና ባህሪ ስታወራ ዝም በል አይ እንዲህ ከሆነ እኮ እንዲህ ይመስላል ሳይሆን አላህ እንዲህ ብሏል ረሱል እንዲህ ብሏል ብቻ የምታወራው። ኢዘን ሶስተኛ ተወቅፍየ ነው፣ የቆመ ነገር ነው። መጨመርም አትችልም፣ መቀነስም አትችልም። ስለዛ ጉዳይ ማውራት ከፈለክ ከቁርአንና ከሐዲስ ብቻ ታመጣና ታወራለህ። ተግባባን? እሺ፣ ቀጥለን የምናየው ነገር አህሉ ሱነቲ ወልጀማዓ የራሳቸውን የአቂዳ እምነታቸውን እንዴት ሊጽፉ ቻሉ፣ በየትኛው መንገድ ጻፉ የሚለው ነገር ለማየት እንፈልጋለን። ይሄ ደግሞ አስለን ተድዊን አልአቂደት አልኢስላሚያ የሚባል ራሱን የቻለ ኮርስ አለ ዩኒቨርሲቲ ላይ እኛ የምንማረው። የአህሉ ሱነት ወልጀማዓ እምነታቸው እንዴት ሰበሰበ ወይም ደግሞ እንዴት ነበር አቂዳቸው፣ መጽሐፋቸው፣ አጻጻፋቸው እንዴት ነበረ የሚለውን ራሱን የቻለ አንድ ኮርስ ነው ዩኒቨርሲቲ ላይ የሚያስተምሩት ሸሪያ ውስጥ ከገባችሁ ማለት ነው። ግን አጭር አድርጌ ነው የምጠቅሰው እኔ والله المستعان። عنوان የሚለው التأليف عند أهل السنة والجماعة፣ አህሉ ሱነት ወልጀማዓ ዘንዳ እምነታቸው እንዴት ሰበሰቡ፣ እንዴት እንታደረጉ። إذن فإن أهل العلم قد تنوعت تأليفهم في أبواب الاعتقاد። እነሆ ዑለማዎች የአህሉ ሱነት ወልጀማዓ ዑለማዎች የአቂዳን ጉዳይ ሲጽፉ፣ ሲያስቀምጡ፣ ሲያበጁ የተለያየ መንገድን ተጠቅመዋል፣ ተጉዟል። ፈሚንሁም ከነዛ ውስጥ من ذكر أبواب الاعتقاد وسردها ከነዛ ውስጥ فيكتبه بالأسانيد المتصلة። ከነዛ ውስጥ ከዑለማዎች ውስጥ አንደኛው የሱን የአህሉ ሱነት ወልጀማዓን አቂዳን በኢስናድ የጻፈ ያስቀመጠ ያበጃለ። ለምሳሌ በአላህ ማመን ከረሱል ላይ የተወሰነ ሐዲስን ለመጥቀስ ከፈለገ ምን ይላል ሼኹ? قال حدثني فلان قال حدثني فلان عن فلان عن فلان حتى يصل إلى النبي صلى الله عليه وسلم። እኔ በዚህ ጉዳይ ላይ በአላህ በቀብር ውስጥ ባለ ጉዳይ ላይ ማውራት ከፈለገ እኔ እኮ ሼኽ እንዲህ ነግሮኛል፣ እንዲህ ብሎኛል፣ የሱ ሼኽ ደግሞ እንዲህ ብሎታል፣ እንዲህ ብሎታል፣ እንዲህ ብሎታል ብሎ እስከ መጨረሻው ማን ጋር ይደርሳል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ይደርስ። ከዛ ሐዲስን ያመጣል። በዚህ መንገድ ያስቀመጡ ዑለማዎች አሉ። ይህም በኋላ በመጽሐፍ ላይ እኔ ጠቅስላቸዋለሁ። ፈሳቀ ኢስናደሁ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም የሱን ኢስናድ የሱን መንገድ እስከ ረሱል እስኪደርስ ድረስ ይዘረዝርና አቂዳውን ይናገራል ማለት ነው። አው ኢለ ሰሓባ ወይም ደግሞ አቂዳውን በተመለከተ ሰሓቦች በዛ ጉዳይ ላይ ምን እንዳሉ በተመለከተ በኢስናድ ይናገራል ማለት ነው። አው ኢላ መን ባዕደሁም ወይም ደግሞ ከነዛ ከሰሓቦች በኋላ ያሉት ታቢዖች ላይ በአቂዳ የተናገሩትን ነገር በኢስናድ ይናገራል ማለት ነው። ከነዛ ውስጥ ደግሞ ሚን አኢመቲ አህሊል ዕልሚ ወዲን ይሄ ነገር በኢስናድ ሲናገር ለምሳሌ ስለ ኢማሙ አሕመድ መናገር ከፈለገ ሼኽ እንዲህ ብሎኛል ብሎ እስከ ኢማሙ አሕመድ ያለውን ኢስናድ ያመጣና ከዛ ቃል ኢማሙ አሕመድ ከዛ ወከዛ ይላል። ይሄ አንደኛው መንገድ ነበረ ኪታብን ለማበጀት ይሄ ይጠቀሙበት ዑለማዎች ማለት ነው። ከነዛ ውስጥ ደግሞ አሉ وذكر ما ورد عنه من المسائل الاعتقاد سواء من أبواب الإيمان أو في أبواب التوحيد። ከዛ ውስጥ ለምሳሌ ስለ ኢማን፣ ስለ ተውሂድ አንዳንድ ነገሮችን ምን እንደመሰለ በኢስናድ ይናገራል። ለምሳሌ ከዛ ውስጥ ትልቁ የሚታወቀው በኢስናድ የሚናገር ከሚታወቁ ትላልቅ መጽሐፎች ኡሱል ኢዕቲቃድ አህሉ ሱነት ወልጀማዓ የሚባለው መጽሐፍ ነው። ሊያሕያ ሂበቱላህ የሚባሉ ትልቅ ኢማም የጻፈው መጽሐፍ ማለት ነው። ወከዛሊከ ኪታብ አሸሪዓ ሊልአጁሪ ይሄም ትልቅ መጽሐፍ ነው። ይሄም መጽሐፍ ስለ አቂዳ፣ ስለ አላህ ማመን፣ ስለዚህ ጉዳይ ሲያወራ በኢስናድ ነው የሚናገረው። እንዲህ እንዲህ ነው ብሎ በኢስናድ ይናገራል። وكذلك الإبانة الصغرى والكبرى لابن بطة ይሄም መጽሐፍ ስለ ነገር መናገር ከፈለገ በኢስናድ ነው የሚናገረው። وغيرها وغيرها من الكتب ከዚህ ውጪ ሌላ መጽሐፎችም አሉ። ይሄ አንደኛው መንገድ ነው። አንደኛው መንገድ እንዴት ነው ከተባለ ያለውን የአቂዳ እምነትን መስአላ ጥያቄን በኢስናድ ዘርዝሮ መጥቀስ ማለት ነው። አንደኛው ይሄ ነው። ሁለተኛው ومن أهل العلم من اختصر التأليف في مجمل اعتقاد أهل السنة والجماعة። ከነዛ ውስጥ ከፊል ዑለማዎች ምን አደረጉ? የአህሉ ሱነቲ ወልጀማዓን እምነትን በተመለከተ ምን አደረጉት? አሳጠሩት። ኢስናድን አልጠቀሱም። በቃ የአህሉ ሱነት ወልጀማዓ እምነት እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ደግሞ ብቻ ይጠቅሳሉ። ለምሳሌ ኡሱሉ ሱና አሁን እኛ የምንማረው መጽሐፍ እሱ የሚጠቅሰው أصول السنة عندنا كذا وكذا ብሎ ይጠቅሳል ኢማሙ አሕመድ رحمه الله تعالى። وأصول السنة للحميدي ይህም ደግሞ ይህም መጽሐፍ ይመስል ሌላ ሼኽ የጻፉ የኢማሙ አልቡኻሪ ሼኽ ማለት ነው። وكذلك شرح السنة للمزني፣ አልሙዘኒ ማለት የኢማሙ ሻፊዒ ተማሪ ናቸው። እሳቸውም አሱና የሚባል መጽሐፍ አላቸው። ትንሽ የሪሳላ ነች፣ ስለ አህሉ ሱነት ወልጀማዓ አቂዳ የሚጠቅሱበት። ሌሎችም እንደዚህ ናቸው። ይሄ ሁለተኛው መንገድ አሳጥሮ መጥቀስ ማለት ነው። ሶስተኛው መንገድ ومن أهل العلم من ألف في الرد على فرق معينة። ሌላኛው መንገድ ደግሞ ዑለማዎች የተጠቀሙበት የሆነ ቡድን ከሸሪያ አፈንግጣ የወጣችዋን ቡድን፣ ከአህሉ ሱነት ወልጀማዓ አፈንግጣ የወጣችዋን ቡድን በተመለከተ በዛ ቡድን ላይ ብቻ ረድ በማድረግ የጻፉ ዑለማዎችም አሉ። ለምሳሌ ከረድ على الجهمية لابن መንዳ፣ ኢብኑ መንዳ የሚባሉ ትልቅ ኢማም እሱ الرد على الجهمية የሚባል መጽሐፍ አለው። ጀህሚያ የሚባሉ አንድ ቡድን ነው። በዛ ላይ ብቻ ረድ የሚያደርገው። وكذلك الرد على الجهمية للدارمي፣ ይህም አንድ መጽሐፍ ነው። الرد على الجهمية የሚባል መጽሐፍ አለ للإمام الدارمي 255 ሂጅራ አቆጣጠር ላይ የሞተው። وكذلك الرد على الجهمية للإمام أحمد፣ ኢማም አሕመድም 241 ላይ ሞተው፣ እሱም ኪታብ አለው ረድ አልጀህሚያ የሚባለው። ይህም ሶስተኛው የመጽሐፍ አጻጻፍ መንገድ ነው ማለት ነው። ሌላኛው አራተኛው መንገድ ደግሞ ومنهم من رد على مبتدع بعينه፣ አንድን የቢድዓ ሰውን አንዱን ሰው ብቻ እሱ ላይ ብቻ ረድ በማድረግ የአህሉ ሱነቲ ወልጀማዓን እምነትን ይጠቅሳሉ። ያ ሰው አዲስ መጥ ነገርን ሲያመጣ አህሉ ሱነት ወልጀማዓ የማያውቁትን ነገር ካመጣ በዛ ጉዳይ ላይ ምን ያደርጋሉ? ያነሱና በዛ ላይ ረድ ያደርጉበታል። ረድ ሲያደርጉበት አንተ የተናገርከው ነገር ከአህሉ ሱነት ወልጀማዓ ይጋጫል፣ አህሉ ሱነት ወልጀማዓ በዚህ ያምናሉ፣ አንተ እንዲህ ትላለህ ብሎ ረድ ያደርጋል። ይሄ አራተኛው መንገድ ነው ማለት ነው። በዚህ በተመለከተ ለምሳሌ ብዙ ዑለማዎች ብዙ መጽሐፎችን በዚህ ጉዳይ ላይ ጽፈዋል። ይሄ ረድ ደግሞ ሲባል والمراد الرد على ما ذكره من عقائد الفاسدة፣ በአንድ ሰው ረድ ማድረግ ሲባል እሱ የጠቀሳቸው አዳዲስ መጥ የሆኑ የተበላሹ እምነቶችን وبيان بطلان هذا الاعتقاد በመግለጽ በማብራራት ይሄኛው እሱ ያመጣው እምነት ትክክል አለመሆኑን مع تحذير الأمة من مسلكه وطريقته፣ ይሄ ረድ ሲያደርጉበት ህዝቡን ከማስጠንቀቅ ጋር የእሱን መንገድን እንዳይከተሉ የእሱን ፋና እንዳይይዙ ከማስጠንቀቅ ጋር ነው ይህን መጽሐፍ የሚያበጁት ዑለማዎች ማለት ነው። ለምሳሌ ብዙ ነው በዚህ ጉዳይ ላይ الرد على البشر المريسي የሚባለው ይሄ ላይ ዑለማዎች በዛን ሰዓት ላይ ዳሪሚ ረድ አድርጎበታል ራሱን የቻለ ማለት ነው። وكذلك الرد على البكري የሚባለው ሼክ ሰላም ኢብኑ ተይሚያ ረድ አድርጎበታል አንድ ሰው ላይ ብቻውን ማለት ነው። وهكذا ሌላኛው መንገድ ደግሞ ዑለማዎቻችን አቂዳን ለማስተማር ወይም ደግሞ ለማበጀት የሚጠቀሙበት አምስተኛው ነጥብ የአህሉ ሱነቲ ወልጀማዓን እምነትን በግጥም አዘጋጅቶ ማቅረብ። ነዝም ያደርጉታል በግጥም። አንዳንዴ በግጥም የተያዘ ነገር አይጠፋብንም፣ በግጥም ያዘጋጁታል። ይሄ ደግሞ ሩበማ ያኛው ግጥም በጣም ሰፊ ሊሆን ይችላል፣ አጭር ሊሆን ይችላል። 16 ቤት፣ 32፣ 1000 የሚደርስም ሊሆን ይችላል። ይህም ከዚህ ደግሞ የሚታወቁት ትላልቅ ብዙዎች አሉ። ለምሳሌ አልሃኢያ የምትባል ነዝም አለች። ለኢብኒ አቢ ዳውድ፣ የአቢ ዳውድ ልጅ የጻፈው ነዝም አለ። 32 ቤት ነው። تمسك بحبل الله واتبع الهدى ولا تكن بدعيا لعلك تفلح ودن بكتاب الله والسنن التي على رسول الله تنجو وتربح وغير ذلك። በግጥም ነው የሚያዘጋጀው። وكذلك ሌላኛው የሚታወቀው ግጥም ላሚያ ኢብኑ ተይሚያ፣ ላሚያ የምትባል ግጥም አለች። 16 ቤት ነው። يا سائلي عن مذهبي وعقيدتي رزق الهدى من للهداية يسأل اسمع كلام محقق في قوله لا ينثني عنه ولا يتبدل حب الصحابة كلهم لي مذهب ومودة قربى بها أتوسل። 16 ቤት ነው። በ16 ቤት ውስጥ ስለ አህሉ ሱነት ወልጀማዓ ዋና ነጥቦችን ብቻ ይጠቅስና ያልፋል። ከዚህ ደግሞ በጣም ረጅሙ የሚታወቀው ማን ነው? ኑንየቱል ቀሕጣኒ፣ በጣም ሰፋ ያለ ነው እሱ። ይሄን ደግሞ በመጽሐፍ ደረጃ ታትሞ ሼኹና ሼኽ ሳሊሕ ኢብኑ ሳዕድ አስሱሐይሚ ይሄን መጽሐፍ ሸርሕ አድርጎ ታትሞለታል። ይሄን ግጥም ብቻ ሸርሕ በማድረግ ይሄኛው የሚታወቅ ኪታብ ደግሞ لشيخ شيوخنا وهو الشيخ حافظ الحكمي سلم الأصول የሚባል ኪታብ አለው። ግጥም ነው። ስለ አህል ሱነት ወልጀማዓ ብቻ ይጠቅሳል። وكذلك ደግሞ الكافي والشافي من ابن القيم وغير ذلك። ይሄ إذن አምስተኛው የአህሉ ሱነት ወልጀማዓ የአቂዳ አቀማመጥ ወይም ደግሞ የጻፉበት መንገድ ነው ማለት ነው። በአጠቃላይ ስለ መጽሐፎቹ በተመለከተ እኔ በ table አዘጋጅቻቸዋለሁ። እንደዚህ አድርጌ አላህ ካለ ለኡስታዝ ሰጠውና ወይ ኮፒ ታደርጉታላችሁ ወይ ደግሞ ቁጭ ብላችሁ ጽፉታላችሁ። በአጠቃላይ 7 ነጥብ ነው ያለው አጻጻፋቸው ላይ። ዑለማዎች ደግሞ ኪታባቸውን የአህሉ ሱና ወልጀማዓ ኪታብ ሲጽፉ ሲያበጁ የመጽሐፋቸው ርዕስ ራሱ በአጠቃላይ ወደ 7 ነጥብ ነው እኔ ያጠቃለልኩት። የመጀመሪያው ምሳሌ አቂዳ ብሎ ይሰይሙታል። ኢዘን የመጽሐፍ አጻጻፋቸው ሲጽፉ ቅድም በነገርኳችሁ ነገር የሚሰይሙበት ደግሞ የመጽሐፋቸው ምናምን 7 አካሄድ ሊሆን ይችላል። ሁሌ የሆነ አቂዳ ስታገኝ ሁሌ በቃ ኪታብ አቂዳ ብቻ ሲሆን አይደለም አቂዳ ስለ አቂዳ የሚያወራው የተለያዩ አቂዳ መንገዶች አላቸው። አንደኛው ዒልሙል አቂዳ የሚፈለግበት ما يقابل البدعة أو الشريعة። ለምሳሌ በዚህ በተመለከተ ኡሱል ሱና ሸርሒ ኡሱል اعتقاد أهل السنة والجماعة ለኢማም ሂበቱላህ 418 ሂጅራ አቆጣጠር ላይ የሞተው። وكذلك عقيدة السلف وأصحاب الحديث لأبي عثمان الصابوني 449 ሂጅራ አቆጣጠር ላይ የሞተው። الحجة في بيان المحجة የሚል መጽሐፍ አለ አልአስበሃኒ በ535 ሂጅራ አቆጣጠር ላይ የሞተው። وكذلك عقيدة الواسطية والتدمورية والحموية ኢብኑ ተይሚያ በ728 ሂጅራ አቆጣጠር ላይ የሞተው። የመጀመሪያው አቂዳ በሚል ርዕስ ያስቀምጣሉ። ሁለተኛው አልኢማን ይሉታል። ሁለተኛው አልኢማን ይሉታል። ይሄ ደግሞ የተለያዩ ዑለማዎች ከነዛ ውስጥ ለምሳሌ ኪታቡል ኢማን አለ ለአቢ ዑበይድ አልቃሲም ብን ሰላም፣ ይሄ የኢማም አልቡኻሪ ሼክ ናቸው። በ224 ሂጅራ አቆጣጠር ላይ የሞቱ። وكذلك كتاب الإيمان لأبي بكر بن أبي شيبة በ235 ሂጅራ አቆጣጠር ላይ የሞተ። وكذلك كتاب الإيمان لابن منده በ395 ላይ የሞተው። ሶስተኛው አካሄዳቸው ደግሞ መጽሐፍ ርዕሳቸው ፊቅሁ አልአክበር ይሉታል። አልፊቅሁ አልአክበር ይሉታል። ይሄ ደግሞ ትልቁ የሚታወቀው የአቢ ሐኒፋ አኑዕማን ኢብኑ ታቢት ዓለይሂ ረሕመቱላህ የእሱ መጽሐፍ ነው። ፊቅህ አልአክበር ብሎ መጽሐፍ አበጅቷል። በ150 ሂጅራ አቆጣጠር ላይ የሞተ። አራተኛው የመጽሐፍ አካሄዳቸው አሱና ይሉታል። አሱና የሚለው ኢንሻአላህ ገና ስለምንማርበት እናየዋለን። አሱና የሚለው ቃል ድሮ የሚጠቀሙበት የነበረው ማ ዩቃቢሉ አልቢድዓ የቢድዓ ተቃራኒ የሆነ ማለት ነው። በዚህ ነገር ደግሞ ብዙ ዑለማዎች ጽፈዋል። አሱና ለኢማም አብደላህ ኢብኑ ኢማም አሕመድ እሱ ኪታብ አበጅቷል። አሱና لابن أبي شيبة፣ السنة لإمام أحمد፣ السنة لابن أبي عاصم፣ السنة للخلال፣ السنة للمزني፣ السنة للبربهاري። እነዚህ ሁሉም በሱና ስም ኪታብን አበጅተዋል። ሌላኛው አምስተኛው አተውሂድ ይሉታል። ይሄ ደግሞ ብዙ ዑለማዎች ተውሂድ ብሎ መጽሐፍን አበጅተዋል። ከነዛ ውስጥ የሚታወቁ ለምሳሌ ኪታቡ ተውሂድ የሚባል ብቻውን የጻፈው ኢብኑ ኹዘይማ አለ በ311 ሂጅራ አቆጣጠር ላይ የሞተ። وكذلك التوحيد لابن منده ይሄ መጽሐፍ አለው። وكذلك تجريد التوحيد አንድ የሚስሪ ዑለማ አለ አሻፊዒ የሆነ እሱም ጽፏል። وكذلك كتاب التوحيد ኢማም ሙሐመድ ብን አብዱል ወሃብ عليه رحمة الله ይሄ ነው። ስድስተኛው ደግሞ አሸሪዓ ይሉታል። አሸሪዓ ይሄ ደግሞ ከሱስ የሚታወቁ ትላልቅ ሁለት መጽሐፎች አሉ። የመጀመሪያው አሸሪዓ للإمام አልአጁሪ 311 ሂጅራ አቆጣጠር ላይ ሞተ። وكذلك الإبانة عن الشريعة الفرقة الناجية لابن بطة عليه رحمة الله በ387 ሂጅራ አቆጣጠር ላይ ሞተ ነው። ይሄ መጽሐፍን የበጁበት መንገድ ነው ማለት ነው። ሰባተኛው የመጨረሻ ኡሱል ዲን ይሉታል። كما ألف فيه أبو الحسن الأشعري الإبانة في أصول አልኢዕቲቃድ የሚል መጽሐፍ አለው። ይሄ ሰባተኛ ላይ የሚጠቀስ ማለት ነው። ኢዘን እነዚህ ሰባት የመጽሐፍ አካሄዳቸው በተመለከተ ነው። ኢንሻአላህ አኽ አብዱል ነስረዲን ኢንሻአላህ ወይ ከሱ ትወዙና ኮፒ ታደርጉታላችሁ። እስካሁን የተማርኩትን አለ እዛ በአረብኛ ጽፌዋለሁ፣ ወይም ደግሞ ቁጭ ብላችሁ ጽፉታላችሁ ማለት ነው። ኢንሻአላህ እዚህ ላይ እናቆመዋለን። በሀዳ ቢላህ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ።